بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأنبياء والمرسلين نبينا محمد وآله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. የዕለተ ሰኞ ከኪታቡ ተውሂድ የምንማማረው ርዕስ በምዕራፍ 27 ስር ያለውን ይሆናል። ባቡ ማ ጃአ ፊ ኑሽረት ይላል። ድግምትን ስለ መሻር፣ ድግምትን ስለ ማክሸፍ፣ ድግምትን ከተደገመበት ሰው ስለ ማምከን፣ በምን አይነት መንገድ የተደገመን ድግምት ማክሸፍ እንደሚቻል፣ የትኛው መንገድ ደግሞ የተሳሳተ መንገድ መሆኑን እናያለን። አኑሽራ ማለት ባጭሩ ድግምትን ማምከን ማለት ነው። እንዳይሰራ ማድረግ። ሁለት አይነት መንገድ ነው ሰዎች የሚጠቀሙት። አንድ ክልክል የሆነ አለ፣ ሁለተኛ ደግሞ የተፈቀደ አለ። ክልክል የሆነው መንገድ ድግምትን በድግምት ማክሸፍ ማለት ነው። ድግምትን በድግምት ማክሸፍ ማምከን። እንዴት ካላችሁኝ፣ አንድ ሰው ድግምት ተሰራበት። ድግምት ሰሪዎች ጋር ይሄድና ድግምት ተሰርቶብኛል፣ ድግምቱን አምክኑልኝ ብሎ ማለት ይሄ ሽርክ ነው፣ አይፈቀድም። ጠንቋይ ጋርም ይሂድ፣ ደጋሚም ጋር ይሂድ፣ ኪታብ ገላጭም ጋር ይሂድ፣ እናውቃለን የሚሉ ጋርም ይሂድ፣ ይሄ አይፈቀድም። የሚፈቀደው አንድ ሰው ድግምት ተሰራበት፣ ይሄንን ድግምት ቁርአን በመቅራት አንድ፣ ከረሱል ዓለይሂ ሰላቱ ወሰላም የተገኙ ዱዓዎችንና አዝካሮችን በመጠቀም ማምከን፣ ይሄ ይቻላል። ጠይብ፣ ከኪታቡ ተውሂድ ጋር ምን አገናኘው? ከተውሂድ ጋር ድግምትን ማምከን ከተባለ ተውሂድን ስንማማር የተውሂድ ጸር የሆነውን ሽርክም አብረን እየተማርን ያለ ነው፣ አውቀነው እንድንጠነቀቀው። ስለዚህ ድግምትን ለማምከን የሰው ልጆች የሚጠቀሟቸው ሁለት መንገዶች አሉ። አንደኛው ክልክል ነው። ያ ክልክል ድግምትን በድግምት ማምከን ስለሆነ፣ ድግምት ደግሞ ከሽርክ ተግባራቶች አንዱ ስለሆነ ይሄ አይፈቀድም። ምን አገናኘው ድግምትን በድግምት ማምከን? ድግምትን በሉት ጥንቁልናም በሉት ከሸይጣን ጋር ግንኙነት አለው። ደጋሚዎች ድግምትን በራሳቸው ብቻ ተመስርተው አይደግሙም። ሸይጣንን ነው የሚጠቀሙት፣ ጅኖችን ይጠቀማሉ። ስለዚህ ድግምት ቀጥታ ከጅኖችና ከሸይጣኖች ጋር ግንኙነት አለው ማለት ነው። እስቲ የመጡትን ነቢያዊ አስተምህሮቶች እንመልከት። عن جابر أن رسول الله صلى الله عليه وسلم سئل عن النشرة فقال هي من عمل الشيطان، رواه أحمد بسند جيد وأبو داود، وقال سئل أحمد عنها فقال ابن مسعود يكره هذا كله. طيب፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ኑሽራ ተጠይቀው ሲመልሱ የሰይጣን ተግባር ነው ብለዋል ይላል። هي من عمل الشيطان። ኑሽራ ድግምትን በድግምት ማምከን የሸይጣን ስራ ነው ማለት ነው እንጂ ድግምትን በቁርአን በሐዲስ በመጡ አዝካሮችና ዱዓዎች ማምከን አይደለም የሸይጣን ስራ የተባለው። ጠይብ፣ ኢማሙ አሕመድ ረሕመቱላሂ ዐለይሂ ከአራቱ የመዝሀብ ባለቤቶች መጨረሻ ላይ የሚገኙ ናቸው። አቡ ሐኒፋ የመጀመሪያው፣ ሁለተኛው ማሊክ፣ ሶስተኛው ሻፊዒ፣ አራተኛው አሕመድ። በነገራችን ላይ የፊቂህ መዝሀብ ያላቸው አራት ብቻ አይደሉም፣ በጣም በርካታ ነበሩ። ሁሉም ተረስተው እነዚህ አራቱ ቀርተዋል። የአራቱ እስከ ቅያመት ሰዓት ድረስ የሚቀጥል ይመስላል። ወላሁ ተዓላ አለም። ይኸው እስካሁን ድረስ አለ። ጠይብ፣ እና ኢማሙ አሕመድ ተጠየቁ ይላል። አሕመድም ስለዚሁ ጉዳይ ተጠይቀው ኢብኑ መስዑድ ይህንን ሁሉ ይጠሉ ነበር የሚል ምላሽ ሰጥተዋል ይላል። ስለ ኑሽራ አሕመድን ሰዎች ተማሪዎቻቸው ጠየቋቸው። ምን አሉ? የሶሐቢዩን አቋም ነበረ የገለጹት፣ እንደ ማስረጃ የተጠቀሙት። ኢብኑ መስዑድ የክረሁ ሃዛ ኩለሁ አሉ። የክረሁ ማለት ጥሬ ቃሉ ይጠላል ነው። ግን ሰለፎች ማለት ሶሃቦቹ ዩሪዱነ ቢልከራሃቲ ተሕሪም፣ ከራሃ በሚለው የሚሹት የሚፈልጉት ሐራምነትን ነው። ስለዚህ አብዱላህ ኢብኑ መስዑድ ድግምትን በድግምት ማምከንን ሐራም ነው ብለው ይናገሩ ነበር። ሐራምነቱን ያምኑ ነበር። والمراد النشرة التي هي من عمل الجاهلية። طيب፣ ከራሃ ነው ሐራም ሲሉ ሰዎችን እንሰማለን። በነገራችን ላይ ሰለፎች ዘንድ ከራሃ ከተባለ ሐራም ነው። በኋላ የመጡት ፉቃሃዎች ናቸው ከራሃተ ተሕሪም ከራሃተ ተንዚህ ብለው አስቀመጡት። ይህንን አከፋፈል ለማህበረሰቡ ገር እንዲሆን ለማብራራት ፈልገው እንጂ ቁርአን ላይ ከራሃ ብሎ የተናገረው ሐራምን ነው። በሱረቱ ኢስራ ላይ ወደ 10 ኑዛዜዎችን ከተናገረ በኋላ አላህ ኩሉ ዛሊከ ካነ ዒንደ ረቢከ መክሩሃን ይላል። ይሄ ሁሉ ጌታህ ዘንድ መክሩህ ነው አለ። መክሩህ በሚለው አሁን በምናውቀው ቋንቋ ከወሰድን የተጠላ ነው ማለት ነው። ነገር ግን የተፈለገው እዚህ ጋር ሐራም ነው ማለት ነው። ምክንያቱም ውስጡ ዝሙት ተጠቅሷል፣ የወላጅን ሐቅ ማጓደል ተጠቅሷል፣ ከአላህ ጋር ሌላን ነገር ማምለክ ተጠቅሷል፣ ልጅን መግደል ተጠቅሷል፣ የየትም ገንዘብ መብላት ተጠቅሷል፣ በኩራት መሬት ላይ መረማመድ መሄድ ተጠቅሷል፣ ሚዛን ማጉደል ተጠቅሷል፣ ስፍር ማጉደል ተጠቅሷል፣ አንዲትን ነፍስ ያለ አግባብ መግደል ተጠቅሷል። ያለ እውቀት አንድን ነገር መከተል ማለት ተጠቅሷል። እነዚህ ሁሉ ሐራም ናቸው። ኩሉ ዛሊከ ካነ ዒንደ ረቢከ መክሩሃን፣ ይሄ ሁሉ ጌታ ዘንድ መክሩህ ነው አለ፣ የተጠላ ነው። በሚገባን ቋንቋ ሳይሆን እዚህ ጋር የተፈለገው ሐራም ነው ለማለት ነው። طيب وفي البخاري عن قتادة قلت لابن المسيب رجل به طب أو يؤخذ عن امرأته أيحل عنه أو ينشر؟ قال لا بأس به إنما يريدون به الإصلاح فأما ما ينفع فلم ينه عنه. علقه البخاري في صحيحه. طيب ቡኻሪ ኢማሙ ልቡኻሪ የሶሒህ ቡኻሪ አዘጋጅ ከቀታዳ ይዘው የተናገሩት አለ። ቀታዳ የኢብኑል ሙሰይብ ደረሳ ናቸው። ጠየቁ ታዳ አስተማሪያቸውን፣ رجل به طب አንድ ሰው ድግምት ተደርጎበት ቢሆን አሉ፣ أو يؤخذ عن امرأته ወይም ከሚስቱ ቢከለከል ግንኙነት እንዳያደርግ ቢደረግ ማለት ነው። ይህን ስራ የሚሰሩ ሰዎች አሉ። በነገራችን ላይ ቅናት ይይዛቸውና ወይ እሷ ላይ ወይ እሱ ላይ ይሰሩበታል። ከእሷ ጋር ምንም አይነት ግንኙነት እንዳያደርግ፣ ግብረ ስጋ ግንኙነት እንዲጠላት፣ እንድትጠላው፣ እቤት መግባት እንዲያስጠላው፣ እሱም ማየት እንዲያስጠላት የሚደግሙ ደጋሚዎች አሉ። ቅናተኞች ማለት ነው። ወይም ሌላ ምክንያት ይኖራቸዋል። አሁን ስለዚህ ጠየቀ ቀታዳ ኢብኑ ሙሰይብን ጠየቀ። رجل به طب አንድ ሰው ድግምት ቢሰራበት አላቸው። أو يؤخذ عن امرأته ወይም ደግሞ ከሚስቱ ከእሷ ጋር ግንኙነት እንዳያደርግ ቢሰራበት أيحل عنه أو ينشر ከዚህ ሰው ይሄንን ድግምት ማምከን ይፈቀዳልን ብሎ ጠየቃቸው። قال لا بأس به ይህንማ ማድረግ እኮ ችግር የለውም፣ ክልክልነት የለውም። إنما يريدون به الإصلاح ማስተካከልን ስለሚፈልጉ ይሄንን አምካኞቹ ይሄንን ችግር አስወግደው ሰውየው ወደ ነበረበት ተፈጥሯዊ ትክክለኛ ነገር መመለስን ስለሚፈልጉ ይሄ ችግር የለውም አሉ። ፈአማ ማ የንፈዑ የሚጠቅም ነገር ከሆነ እኮ ፈለም ዩንሃ አንሁ አልተከለከለም አሉ። ምን ማለት ነው? በሌላ ቋንቋ ሰውየው ድግምት ተሰርቶበታል። በነገራችን ላይ ድግምት ብዙ አይነት ድግምት አለ። እናትና ልጅ እንዳይስማሙ፣ ወንድምና እህት እንዳይስማሙ፣ ጎረቤት ከጎረቤት ጋር እንዳይስማሙ፣ ባልና ሚስት እንዳይዋደዱ፣ ንግዱ እንዲከስር፣ በትምህርቱ ስኬታማ እንዳይሆን ተዘርዝሮ አያልቅም። እኔ ከሰማኋቸው እና ካነበብኳቸው አንድ ነገር ልንገራችሁ። ሰውየው በጣም የተዋጣለት ትርፋማ ነጋዴ ነበር። ለካ የእሱን ትርፋማነት የሚቆረቁራቸው ሰዎች አሉ። እንቅልፍ የነሳቸው ምን አደረጉ? አስደገሙበት። ድግምቱ መካዝኑ ላይ ነበር የተደረገው። ውስጡ ብዙ የንግድ ቁሳቁሶች አሉ። ትልቅ መካዝን ነው። ድግምቱ በተደረገበት ዕለት ጠዋት በሩን ከፍቶ ሲገባ ምንም ነገር የለም፣ ነቀዝ ሆኗል። ምንም በሩ አልተከፈተ፣ አልተሰበረ። ከፍቶት ሲገባ ውስጡ ያለው ነቀዝ የበላው ዕቃ ሆኗል። እንዲህ አድርገው ሰዎችን አቅመቢስ፣ ስራ አጥ፣ ድሃ ያደረጉ ሰዎች አሉ። ልብ በሉ፣ ድግምት በአላህ ፍቃድ ነው ሊጎዳ የሚችለው። በቁርአን ላይ እንደተናገረው ويتعلمون ما يضرهم ولا ينفعهم ولقد علموا لمن اشتراه ما له في الآخرة من خلاق። በሱረቱል በቀራ ላይ واتبعوا ما تتلو الشياطين على ملك سليمان የሚለው ላይ إلا بإذن الله ይላል። ባልና ሚስትን ለመለያየት ይጠቀሙበታል አለ ድግምትን። ግን ማንንም ሊጎዱ አይችሉም በአላህ ፍቃድ ቢሆን እንጂ አለ። አላህ ደጋሚን በድግምቱ እንዲጎዳ ከፈለገ ይጎዳል፣ አለበለዛ ግን አይጎዳም። እና ነጋዴዎችን ድሃ ያደርጉበታል፣ ገበሬን መጨረሻ ላይ ምርቱ ምርት እንዳይሆን ያደርጉበታል። ወይ እህሉን ወደ ቤት ካስገባ በኋላ ነቀዝ የበላው አድርገው ቁጭ ያደርጋሉ። ድግምት የሚያደርጉባቸው መንገዶች ብዙ ናቸው። አንዳንድ መካዝኖች ላይ ቆርቆሮው ላይ ከላይ የተገደለች ዶሮ ተጥላ ይገኛል። ዶሮ አይደለም እዛ ላይ ወጥታ የሞተችው፣ ድግምት ተሰርቶ በዶሮ ነው የሚሰሩት። አንዳንድ ጊዜ የሚቀበር ነገር ይኖራል ድግምቱ። አንዳንድ ጊዜ በምግብ፣ በመጠጥ፣ በመጨበጥ በተለያየ መንገድ ነው ድግምትን የሚሰሩት። ጠይብ፣ ለማንኛውም ኢብኑል ሙሰይብ ስለተደገመበት ሰው ወይም ከሚስቱ ጋር ግንኙነት ማድረግ ስለማይችለው ሰው በድግምት የተነሳ ከዚህ ሰው ችግሩን መቅረፍ ይቻላል ወይ ተብለው ሲጠየቁ አዎ በተገቢው መንገድ ይሄንን ችግር መቅረፍ ይቻላል ብለው አሉ ነው የሚለው። ጠይብ፣ ቀጥሎ ያለውን እኒ እስቲ። ወሩዊየ አን ልሐሰኒ አነሁ ቃለ ላ የሑሉ ሲሕረ ኢላ ሳሒር ይላል። ሐሰን የሚለው እዚህ ጋር ሁወ ኢብኑ አቢ ልሐሰን አልበስሪ አሐዱ አዕላሚ ታቢዒን ቢልፍቅህ ወልዕልሚ ወልወረዒ ወልዒባደቲ ረሒመሁላህ። ሐሰን የሚለው የአልይ ልጅ አይደለም፣ የአቢል ሐሰን አልበስሪ ልጅ ነው ይላል። ተጠየቀ أنه قال لا يحل السحر إلا ساحر፣ ድግምትን ደጋሚ እንጂ አያመክነውም ይላል። ድግምትን ደጋሚ እንጂ ሊፈታው አይችልም። ድግምት ሊፈታ የሚችለው በደጋሚ ብቻ ነው ብለዋል ይላል። ጠይብ፣ ይሄ እንደዚህ ይላል። ኢብኑል ቀይም ደግሞ ምን ይላሉ? النشرة حل السحر عن المسحور وهي نوعان حل بسحر مثله وهو الذي من عمل الشيطان وعليه يحمل قول الحسن فيتقرب الناشر والمنتشر إلى الشيطان أو والمنتشر عن إلى الشيطان بما يحب فيبطل عمله عن المسحور። ይህ አንደኛው ነው። ምን አሉ? ድግምትን ከተደገመበት ሰው የማምከኛው መንገድ ሁለት መንገድ ነው አሉ። ድግምትን መሻር ሁለት አይነቶች አሉት። ድግምትን በድግምት መሻር ይህ የተከለከለ ነው። የሐሰን ንግግር የሚያመላክተው ይህንን ነው ይላል። ላ የሑሉ ሲሕረ ኢላ ሳሂር ለማለት የፈለጉት ሐሰን ድግምትን በድግምት ማምከን መሻር ነው። ይሄ አይፈቀድም። እንዴት አድርገው ነው? ኑሽራ አድራጊውም የሚደረግለትም ሰው ከሸይጣን ጋር የሚፈለገውን በመፈጸም መግባባት አለባቸው። ከዚያ በኋላ የድግምት ቋጠሮውን ይፈታላቸዋል። ጠይብ፣ ደጋሚ አለ እዚህ ጋር ድግምቱ የተሰራበት ሰው አለ። ሁለቱ ይስማሙና ወደ ሸይጣን የሆነ ነገር ያቀርባሉ። ጉቦ ግብር በሉት፣ ጉቦ ወይም ግብር በሉት። ከዛ በኋላ ሸይጣኑ ድግምት የተሰራበት ሰው በምን እንደተሰራበት ያውቃል፣ የት እንደተቀበረ ያውቃል። ለሱ ግብር መገበር ብቻ ነው። ድግምት የድግምትን ዘዴ የሚያውቀው ሰውዬና ደጋሚውና ድግምት የተሰራበት ሰው፣ ምሳሌ አንዳንድ ሰዎች ምን ይላሉ? እኛ ድግምት የተሰራበትን ሰው ድግምቱን እናመክናለን ይላሉ። በምን አይነት መንገድ? በድግምት ነው የሚያመክኑት። የእኛዎቹን አይደለም፣ ይሄ መንፈሳዊ ሕክምና የሚሰጡትን አይደለም ለማለት የፈለግኩት። የእነሱ ትክክለኛ መንገድ ነው። አደራረጉ ላይ ችግር አለ፣ መስተካከል አለበት የምንለው ነገር ቢኖርም በቁርአንና በሐዲስ በመጡ ዱዓዎችና አዝካሮች ድግምትን ማምከን እንችላለን የሚሉ center ኦች አሉ፣ አዲስ አበባ ውስጥም ከአዲስ አበባ ውጭም። እነዚህ ብዙ የሚስተካከሉ ነገሮች አሏቸው። ከሸሪዓ ጋር የሚጻረሩ ነገሮችን ይሰራሉ። አንዳንድ ጊዜ ባለማወቅ ከአጅነቢይ ጋር እክትላጥ ማድረግ፣ ሰውነቷን መንካት፣ ዝም ብሎ ከመሬት ተነስቶ መደብደብ፣ አንድ ላይ ሰብስቦ በማይክራፎን ቁርአን እየቀሩ ማስጮህ፣ እነዚህ ነገሮች መስተካከል አለባቸው። የማይሆን ነገር ውስጥ መግባት፣ እሷ ባሏ ካልፈታት በስተቀር አልለቅም ሲል ባልየውን ጠርቶ ፍታት ማስባል፣ ይሄ ሁሉ ህገወጥ ነው። እነዚህ ችግሮች ከተቀረፉ ድግምትን በቁርአንና በሐዲስ እናክማለን እና እንፈታለን የሚሉ ወንድሞቻችን ጥሩ ስራ እየሰሩ ነው ያሉት። ነገር ግን ቅድም የተጠቀሱት ችግሮች መቀረፍ አለባቸው። ከአጅነቢይ ጋር እክትላጥ መደረግ የለበትም። ቁርአን ልቀራላት ነው ብሎ እሱና እሷ ብቻ አንድ ክፍል መቀመጥ የለባቸውም። ገና መጀመሪያው ላይ በዱላ ማዋከብ የለበትም። ይሄ ጅህልና ነው። ጠይብ፣ እኔ ድግምቱን አስወግዳለሁኝ ብሎ ሸይጣኑ አይ አይ እሷ ከባሏ ጋር ካልተለያየች በስተቀር እኔ አልለቅም ይላል። አንዳንድ ጅና፣ አጭበርባሪ ጅና አለ። በዚህ ሰዓት ይሄ አካሚው የሆነው ወንድማችን የሸይጣኑን አባባል መቀበል የለበትም። አንዳንዶቹ ባልና ሚስት የሚያለያዩ ቁርአን ቀሪዎች አሉ። ይሄ አግባብ ያለው ነገር አይደለም። ቁርአን እንቀራለን በሚል ፈሊጥ የሴትን ልጅ ሰውነት መንካት አይፈቀድም። እንደምንሰማቸው ከሆነ ከአንዳንድ የመንፈሳዊ ሕክምና center ኦች፣ ማዕከሎች ብዙ ከሸሪዓ ጋር የሚጣሉ ነገሮችን ይሰራሉ። ሁሉም ማለት አይደለም፣ ግን አሉ ችግር ያለባቸው። ቁርአን መቅራት ብቻ አይደለም እኮ ድግምትን ማስወገድ የሚችለው ወይም የሸይጣንን ጅንን ማስለቀቅ የሚቻለው እኮ ድምፅ ስላለው፣ ቁርአን ስለሐፈዘ፣ ጮሆ ስለሚቀራ አይደለም። ሸሪዓ ጋር የሚጋጭ ነገርን መስራት የለበትም። ለሴት ሴቶች ቢገኙ፣ ለወንድ ወንድ ቢገኝ ጥሩ ነው። ካልተገኘ ደግሞ አደብ ባለው መንገድ ነው ሕክምናው መካሄድ ያለበት እንጂ የሴትን የተለያዩ የሰውነት part ኦች በመነካካት لا، هذا ما يجوز። ብዙ የምንሰማቸው ሙኻለፋዎች አሉ ከሸሪዓ ጋር የሚጋጩ፣ መስተካከል አለበት። እና ድግምትን በድግምት ማምከን አይቻልም። ድግምትን በድግምት ደግሞ ለማምከን የሚካሄደው process የተደገመበት ሰውና ድግምቱን አመክናለሁ የሚለው ደጋሚ ለሸይጣን ግብር ያቀርባሉ። ይሄ አይቻልም። ሌላኛው ግን والثاني النشرة بالرقية والتعوذات والأدوية والدعوات المباحة فهذا جائز። ኢዕላሙል ሙወቂዒን የሚባል ኪታብ አላቸው ኢብኑል ቀይም፣ አራተኛው volume ላይ ቁጥር 396 page number ኡ ላይ ይህን ተናግረውታል። ሁለተኛው النشرة بالرقية والتعوذات፣ የኑሽራ ስልት የቁርአን አንቀጾችን በማንበብ፣ መድኃኒቶችን በመጠቀምና የተፈቀዱ ዱዓዎችን በማድረግ ሩቃ መጠቀም ሲሆን ይህ የተፈቀደ ነው። ስለዚህ ሰዎች ድግምትን እናመክናለን፣ ድግምትን እንፈታለን ሲሉ ሁለት መንገድ ይጠቀማሉ ማለት ነው። አንደኛው ድግምትን በድግምት፣ ይሄ አይቻልም። ደጋሚ ጋር ሂዶ፣ ጠንቋይ ጋር ሂዶ የተሰራውን ድግምት አክሽፍልኝ ብሎ መጠየቅ አይፈቀድም። ሁለተኛው መንገድ በሸሪዓ የሚፈቀድ ነው። በምን? ሩቅያ። ሩቅያ ማለት መንፈሳዊ ሕክምና ማለት ነው። بأن يقرأ على المسحور من كتاب الله عز وجل፣ ከአላህ መጽሐፍ በተደገመበት ሰው ላይ ማንበብ። ምሳሌ ሱረቱል ፋቲሃን ማንበብ። እንደገና ደግሞ ከድግምት ጋር ግንኙነት ያላቸው አናቅጾችን እየመረጠ ማንበብ። ምሳሌ ሱረቱል አዕራፍ፣ ሱረቱል አዕራፍ ከ117 እስከ 122 ድረስ። ሱረቱል አዕራፍ ከ117 እስከ 122፣ وأوحينا إلى موسى أن ألق عصاك ከሚለው ጀምሮ رب موسى وهارون እስከሚለው። ከሱረቱ ዩኑስ ደግሞ ከ81 እስከ 82፣ قال موسى ما جئتم به السحر إن الله سيبطله إن الله لا يصلح عمل المفسدين ከሚለው ጀምሮ አልሙጅሪሙን እስከሚለው ማለት ነው። ጧሃ ደግሞ ሱረቱ ጧሃ ከ69 እስከ 70፣ وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى فألقي السحرة سجدا قالوا آمنا برب هارون وموسى። እነዚህም በማንበብ ማከም ይቻላል። በቁርአን ጅንን ለማስወጣትም ሆነ ጥንቁልናን ለማክሸፍም ሆነ ሸይጣንን ለማስወጣትም ሆነ ድግምትን ለማምከን ሁለት መስፈርቶች መሟላት አለባቸው። አንደኛ፣ ቀሪው ሰው እነዚህን የቁርአን አናቅጾች በማንበብ አላህ እንደሚያድነው እርግጠኛ መሆን አለበት። የሚነበብለትም ሰው እንደዛው የሚቀሩለት አናቅጾች በአላህ ፍቃድ እንደሚያድኑት እርግጠኛ መሆን አለበት። ከሁለት አንዳቸው እየተጠራጠሩ ከቀሩ ማፊ ፋይዳ፣ ጥቅም የለውም። ጠይብ፣ ሁለተኛው ተዓውዛት። ተዓውዛት ማለት አዑዙ የሚል ቃል ውስጣቸው ያሉ ዱዓዎች አሉ ከረሱል ዓለይሂ ሰላቱ ወሰላም የተገኙ። ምሳሌ أعيذك بكلمات الله التامة من شر ما خلق፣ أعيذك بكلمات الله التامة من كل شيطان وهامة ومن كل عين لامة، أعيذك بكلمات الله التامات التي لا يجاوزهن بر ولا فاجر من شر ما خلق وذرأ وبرأ ومن شر طوارق الليل والنهار إلا طارقا يطرق بخير يا رحمن። እነዚህን የመሳሰሉ። طيب፣ الأدوية المباحة፣ የሚፈቀዱ መድኃኒቶችን፣ በተሞክሮ ድግምትን ሊያመክኑ የሚችሉ መድኃኒቶች፣ በተሞክሮ ይሄንን ብትጠቀም፣ ይሄ ስር፣ ይሄ ቅጠል፣ ይሄን ቅጠልና ይሄንን ስር በመውቀጥ በመጠጣት ወይም በመቀባት ብቻ በተሞክሮ ድግምትን የሚያመክኑ ተፈጥሯዊ የሆኑ ነገሮች፣ ደጋሚ ጋር ሂዶ ሳይሆን፣ ያ ሰው ደጋሚ መሆን የለበትም እና መድኃኒቶችን ይሄንን ተጠቀም፣ ቀባው፣ ተቀባው፣ ጠጣው፣ ድግምቱን ያመክንልሃል ከተባለ ያንን ነገር መጠቀም ይቻላል። ስለዚህ ባጭሩ ኑሽራ ብሎ ማለት ድግምትን ማምከን ማለት ነው። ሁለት አይነት አለው፣ የሚፈቀድና የማይፈቀድ። የማይፈቀደው ደጋሚ ዘንድ ሂዶ ድግምቱን እንዲያመክንለት ማድረግ ማለት ነው። የሚፈቀደው ደግሞ በቁርአን አናቅጾች፣ በተዓውዛቶች፣ ከረሱል ዓለይሂ ሰላቱ ወሰላም በተገኙ ዱዓዎች ማለት ነው። እንደገና ደግሞ ተፈጥሯዊ የሆኑ ነገሮችን በመጠቀም፣ በተሞክሮ ድግምትን ያመክናሉ የሚባሉ ነገሮችን በመጠቀም፣ እነዚህን ነገሮች በመጠቀም ድግምትን ማምከን ይቻላል ማለት ነው። የዛሬው ትምህርታችን በዚህ ላይ ያልቃል። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።